ናችሁ። በሕይወት በጤንነት ያገናኘን፣ ለቀጠሮ ያበቃን፣ ከክፉ ነገር ሁሉ የጠበቀን፣ ለአገልግሎት የጠራን፣ ለክብርም የፈጠረን ቸሩ አምላካችን ልዑለ ባሕርይ እግዚአብሔር ስሙ ለዘላለም ይክበር ይመስገን። እንኳን ለእመቤታችን በዓለ ዕረፍት ለአስተርእዮ ማርያም በሕይወት በጤንነት ጠብቆ አደረሰን አደረሳችሁ። ባለፈው እንግዲህ ያው አክብራችኋል ብዬ ነው። ከተገናኘን በኋላ እንግዲህ ከአስተርእዮ በፊት ነው የተገናኘነው። ከዛ በኋላ አልተገናኘንም። በበዓላት ምክንያት እንደዚሁም በሌሎችም ምክንያት ነው። የዛሬ ሳምንት ቅዳሜ አስተርእዮ ማርያም ነበረች። አስተርእዮ ማርያም ያው ትልቅ በዓል የእመቤታችን ካሏት ትልቅ በዓላት ውስጥ አንዱ ነው። በዓለ ዕረፍቷ ነው። በዚህ ዓለም የነበረውን ድካም፣ ጻዕር፣ ውጣ ውረድ፣ ጭንቀት፣ መከራ፣ ብቸኝነት በሙሉ አልፋ ወደ ፍጹም ደስታ የተሸጋገረችበት፣ ሰማያውያን ሰራዊት ከልጇ ጋር እሷን ወይም ነፍሷን ለመቀበል የወረዱበት በዓል ስለሆነ አስተርእዮ ይባላል። ያንን አክብራችኋል። ትምህርቱም አልጎደለባችሁም። ሌሎቹ መምህራን አስተምረዋችኋል። ባለፈው የዛሬ 15 ቀን የነበረው ትምህርታችን ምዕራፍ 5 ነበረ የማቴዎስ ወንጌል አይደለም። አንቀጸ ብፁዓን አዋጅ ነው የሚባለው። አንቀጸ ብፁዓን፣ ብፁዓን የሚባሉበት መስፈርት ነው። ያ አንድ ሰው በፈጣሪው አንደበት ይመሰገናል። ሊመሰገን የሚችለው ምን ሲያሟላ ነው ሲባል እነዚህን ሲያሟላ ነው ማለት ሰው እግዚአብሔርን ያመሰግናል፣ እግዚአብሔርም ሰውን ያመሰግናል። እግዚአብሔር ሰውን አመስግኖ ዝም ብሎ ማለፍ የለም። ሰው እግዚአብሔርን ማመስገን ብቻ ነው። ምንም የሚጨምረው ነገር የለም። ባያመሰግንም በእግዚአብሔርነቱ ላይ የሚያጎድለው ነገር የለም። ቢያመሰግንም በእግዚአብሔርነቱ ላይ የሚጨምረው ነገር የለም። እግዚአብሔር ሲያመሰግን ግን ዋጋ ይጨምራል። አመስግኖ ዝም ብሎ በቃ አመሰግናለሁ thank you ብሎ ፈረንጅ እንደሚሄደው እኛም ዝም ብለን እናመሰግናለን አመሰግናለሁ ብለን በባዶ ምስጋና እንደምናልፈው እግዚአብሔር እንደዛ አያልፍም። ከምስጋና ቀጥሎ የሚሰጠውን ሽልማት ይሰጣል። መንግስተ ሰማያት ሽልማት ናት። የዘላለም ደስታ ሽልማት ነው። የዘላለም ሕይወትም ሽልማት ነው። የእግዚአብሔር የባህሪው ተካፋይ መሆን ሽልማት ነው። ያ በባህሪው እግዚአብሔር አይለወጥም፣ አያረጅም፣ አይታመምም፣ አይራብም፣ አይጠማም። ይሄንን ሁሉ ገንዘብ ማድረግ መታደል ነው እና አመስግኖ አስከትሎ የሚሰጠው ይሄንን እድል ይሄንን ሕይወት ባህሪ ነው እና የመጀመሪያው ምዕራፍ 5 ላይ አንቀጸ ብፁዓን የሚባለው ሰው ብፁዕ የሚባልበት፣ ምስጉን የሚባልበት፣ ክቡር፣ ልዩ፣ ንዑድ የሚባልበት መስፈርት ነው የተቀመጠው። ከዛ ቀጥሎ ደግሞ ሌሎች ትምህርቶች በውስጡ ያሉት እንዳሉ ሆነው በሕግ ደረጃ ከብሉይ ኪዳን ከአስሩ ትእዛዛት ቀጥሎ አስሩ ትእዛዛት የበለጠ የሚጠበቁበት፣ አትግደል ዝም ብሎ የተሰራ ሕግ አይደለም። የሚገድል ሳይኖር አትግደል ብሎ እግዚአብሔር አላዘዘም። የሚያመነዝር ሳይኖርም አታመንዝር ብሎ አላዘዘም። የሚሰርቅ ሳይኖር፣ የሚዋሽ፣ በሐሰት የሚምል፣ የሚመሰክር ሳይኖር በሐሰት አትመስክር፣ በሐሰት አትማል እያለ እግዚአብሔር ሕግ አልሰራም። ሕግጋቱ የተሰሩ ከድርጊት ተያይዘው ነው፣ ከተግባር ጋር ተያይዘው ነው። ተግባራቱ የሚከናወኑበት ደግሞ ምንጭ አለ። ምንጩን የሚያጠራው ደግሞ የሐዲስ ኪዳን ትምህርት ይሄኛው ሕግ ነው። ወደ መግደል የሚያደርሱ ነገሮች አሉ። ወደ ማመንዘር የሚያደርሱ መንገዶች አሉ። መጀመሪያ እነሱ ከታጠሩ ሌላው ሕግ በሙሉ ይጠበቃል። የሚያስጠብቅ ነው አሁን ይሄኛው ማለት ነው። ሕገጋቱ ደም ደም እየወለደን ነው የሚሄደው፣ በቀልም በቀልን እየወለደ ነው የሚሄደው። ስለዚህ ክፉ ነገር በክፉ ማሸነፍ ፈጽሞ አይቻልም። ክፉን አታሸንፉ ነው የሚለው አይደለም? ነው የሚለው አይደል? እሺ ሌሎቻችሁ ምንድነው ክፉን አታሸንፉ አይደለም የሚለው ነው የሚለው? ክፉውን በክፉ ክፉን አታሸንፉ አልተባለም። ክፉን ማሸነፍ አለብን አይደል? ግን ክፉን በምንድን ነው የምናሸንፈው? በመልካም ነገር ነው የምናሸንፈው። ኢትማኦ ለእኩይ በእኩይ አላ ማኦ ለእኩይ በሰናይ በገቢረ ሰናይም ይላል። ክፉን ነገር መልካም ስራ በመስራት ነው ማሸነፍ የምትችለው። ከሌላው ክፉ ሰው አሁን ክፉ ሆኖ ክፉ የሚያደርግህ ቢመጣ አንተም ክፉ ከጠበቅከው የተከተልከው የእሱን ክፋት ነው ማለት ነው። ክፋቱን ካደረግከው እሱን ክፉ ብለህ መኮንን አትችልም።
እሱ የሰራውን ክፋት አንተም ከሰራኸው እኩል ሆናችኋል በክፋት፣ ምንም ልዩነት አልተፈጠረም። እሱ ያልሰራውን ደግነት አንተ ሰርተህ ብትጠብቀው ግን ታሸንፈዋለህ ማለት ነው። እሳት ሆኖ ሲመጣ እሳት ሆኖ ከጠበቅከው እሱ መብረድ አይችልም፣ አንተም ትነዳለህ፣ እሱም ይቃጠላል፣ አብረህ ትነዳለህ፣ ትቃጠላለህ ነው ዋናው ሎጂኩ። እና በዚህ መሰረት እንግዲህ ክፉውን በክፉ ማሸነፍ ሳይሆን ክፉውን በመልካም ማሸነፍ፣ ይሄ ለፍጹምነት የሚያበቃ ፍጹም የሆነ እግዚአብሔር የሚወደው እንደሆነ ለፍጹምነትም የሚያበቃ መስፈርት አድርጎ እንዳስቀመጠው አይተናል። ስድስቱ ደግሞ ፍጹም ለማድረግ ሰውን ፍጹም ለማድረግ የተቀመጡ ሕግጋት ናቸው፣ ለፍጹምነት የሚያበቁ ናቸው። ከዚያ ቀጥሎ እንግዲህ ከስድስቱ ሕግጋተ ወንጌል ቀጥሎ አሁን ምዕራፍ 6 ላይ ስንመጣ የሚያስተምረን ስርዓትን ነው። ምዕራፍ 5 አዋጅ አለ፣ ሰው ምስጉን የሚባልበት መስፈርት አለ። ምዕራፍ 5 ውስጥ አሁንም እዛው እያለን ሰው የሚጠቀምባቸው ፍጹም መሆን የሚችልባቸው ክፋትንም የሚያሸንፍባቸው ጠላቱንም የሚያንበረክክባቸው መንገዶች ናቸው የተቀመጡት፣ ሕግጋትም ናቸው የተቀመጡት። ባለፈውም እንደተነጋገርነው አሁን ዓይኔን አንድ ሰው ቢያፈስብኝ አያድርገውና ተብሎ አይደል የሚነገረው? አያድርገውና አይበለውና ይባላል አይደል? አይበለውና አንዱ ተነስቶ በስሜት በንዴት በቁጣ በብስጭት ዓይኔን ቢያጠፋብኝ እኔም ተነስቼ የሱን ዓይን ባፈስበት የኔን የፈሰሰውን ዓይን ይተካልኛል ወይ ብዬ ብጠይቅ አይተካልኝም። ጥርሴን ቢያረግፍብኝ ተነስቼ እኔም በተገኘው አጋጣሚ ወይም የኔ ቤተሰብ ተነስቶ ጥርሴን ያረገፈብኝን ሰው ጥርስ ቢያረግፍልኝ የኔን የረገፈውን ጥርስ አይተክልልኝም። እጄን ቢቆርጥብኝ በሆነ ገጀራ ይዞም ሊሆን ይችላል፣ ሌላም ነገር የኔ ቤተሰብ እኔ በእጄ መቁረጥ ባልችልም የቆረጠኝን ሰው እጅ መቁረጥ ባልችልም እጁ ያልተቆረጠበት ቤተሰብ የተነስቶ እጄን የቆረጠብኝን ሰው እጅ ቢቆርጥልኝ ለኔ ካሳ ሊሆን አይችልም። የኔን የተቆረጠውን እጅ አይተክልልኝም። በቃ ተያይዘ መጎዳት ብቻ ነው ያለው ማለት ነው። ሐዲስ ኪዳን ግን ተያይዘ መጠቀም ወይም ጉዳቱን በሌላ ነገር መካስ መቻል እና ያንን አይተናል። አሁን ዛሬ የምናየው ስርዓትን ነው። ስርዓቱ አንቀጸ ጾም፣ ያኛው አንቀጸ ብፁዓን ነው የሚባለው አይደለ? ርዕስ ማለት ነው። የብፁዓን ርዕስ ወይም ሰው ብፁዕ የሚባልበት ጉዳይ መስፈርት ተብሎ ይተረጎማል። ይሄኛው አንቀጸ ምጽዋት አለ፣ አንቀጸ ጸሎት አለ፣ አንቀጸ ጾም አለ። ሰው የሚጨነቅበት ከንቱ ነገር መጨነቂያ መሆን እንደማይገባው የተጻፈ አለ። ምዕራፍ 6 ማለት በእነዚህ ጉዳዮች ላይ የሚያጠነጥን ነው። የማቴዎስ ወንጌል ምዕራፍ 6 አንቀጸ ምጽዋቱ ሲነበብ ለሰዎች ትታዩ ዘንድ ምጽዋታችሁን በፊታቸው እንዳታደርጉ ተጠንቀቁ ማለት ሰው ይይልኝ ሰው ይስማልኝ ብላችሁ በሰው ለመወደስ እሱማ በጣም ደግ ሰው እኮ ነው፣ አቤት ደግነቱ፣ እጁን ቆርጦ እኮ የሚሰጥ ሰው ነው እየተባሉ ለመመስገን አቧቦ ለመባል በሰው ውዳሴ ለማግኘት ብላችሁ ምጽዋት እንዳታደርጉ ተጠንቀቁ። ሰው እያያችሁ አትመጽውቱ ለማለት አይደለም። በዋናነት ግን ሰው ያመስግነኝ፣ ሰው ያክብረኝ፣ ሰው ያወድሰኝ ብላችሁ አትመጽውቱ ነው። ሰው እያየኝ እንዴት መጸውታለሁ ብለህ ሰው እንዳያይህ ብቻ ሰው ሲጠፋ ሳይኖር ብቻ ልመጽውት ብለህ ብትል ድንገት ሰው ማየቱ አይቀርም። ግን ሰው ይየኝ ብለህ አትመጽውት እና ይህ ማለት እንግዲህ በዋናነት እግዚአብሔር እያየልኝ ነው ይቀበልልኛል ብለህ መጽውት ነው። በዋናነት በስውር የሚሰሩ ነገሮችን ነው እዚህ ላይ የሚያተኩረው። ግላዊ ነገሮች ናቸው ትኩረት የሚያደርጋቸው፣ በግል የምናደርጋቸው አርአያ ማንሆንባቸውን ነገሮች ያው በስውር መስራት አለብን። የነታ ሃይማኖት የሚባሉ እዚህ በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የዜና አበው መምህር ናቸው። የፍልስፍና መምህር ናቸው። የብሉይ ኪዳን የሐዲስ ኪዳን መምህር ናቸው። አቡጀዲ ተራ ነገር ነው የሚለብሱት። ተራ ወንበር፣ እሳቸው ወንበርም ደንታቸውም አይደለም፣ ድንጋይ ላይ ነው የሚቀመጡት። ዝም ብለው በእውነት ሲያስተምሩ ማር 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 አይተካውም። የሚያስተምሩት ትምህርት በጣም ደስ የሚሉ ናቸው። ቅዱስ ጳውሎስ ወደ 8 መጽሐፍት ጽፈዋል ማስተማሪያ። ምጽዋት የሚሰጡበት ሰዓት እሳቸው አሁን ደሞዝ ተቀብለው ያን ጊዜ የምሽት ማለት ነው ለሚያስፈልጋቸው ለኑሯቸው የሚያስፈልጋቸው ብቻ አስቀርተው ሌላውን በመኪና ተሳፍረው የሆነ ቦታ ሂደው ያው ሌላ ቡቱቶ ለብሰው ማለት ነው ምጽዋት የሚሰጡበት የተከታተላቸው ሰው ነው የነገረን። እና ቡቱቶ ነገር ለብሰው አትለዩዋቸውም። እንደው መጠምጠም የሚባል እንደኛ ፕሮቶኮል መጠበቅ የሚባልም የላቸውም እሳቸው።
ይሄዳሉ። አንድ አቡጀዲ ለብሰው የሆነ ቦታ ላይ ይሄዳሉ። እንደው ወንበር የሚሰጣቸው የለም የሚለቅላቸው። እኛ እኮ ለዚህ አርማ ሲባል ለሻሹ ለቆብ ሲባል የሚለቅልን ሰው አለ ወንበር። እሳቸው እንደው ጅዋጅዌ እየተጫወቱ በሆነ ባስ ርቀው ሄደው መንገድ ላይ የሚያድሩትን ማታ እኮ ነው። ማታ 1 ሰዓት አካባቢ 2 ሰዓት አካባቢ ጎዳና ተዳዳሪዎች ያሉበትን ቦታ እሳቸው ያውቃሉ። ልባም ናቸው፣ በጣም አስተዋይ ናቸው። እና ሄደው ብራቸውን መጀመሪያ አዘጋጅተውታል፣ ያዘጋጁታል ወይ 50 50 50 50 አድርገው ወይ 100 100 አድርጌ መስጠት አለብኝ ብለው ካሰቡ 100 100 አድርገው ወይም ለሁለት ለሁለት እያሉ ከዛ በኋላ በቃ በተን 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 አድርገው ቶሎ ተሸፋፍነው ፊታቸውን ወደ ቤታቸው ይመለሳሉ። እንዲህ ባለ ሁኔታ የሚኖር አባት አለ። እግዚአብሔር ያደላቸው እንደዚህ ይሰራሉ። ይሄ የወንጌል ትምህርት ገብቷቸው ማለት ነው። ማንም ሊያመሰግናቸው አይፈልጉም። ሰጡ እንዲባሉ አይፈልጉም። ድንገት ይህንንም መረጃ የሰጠ የት ሊሄዱ ነው የዛሬ ቡትቶ የለበሱ የኔታ እንደው ገዳሙን ሊያስነቅፉት ነው ይህንን ኮሌጅ እንዴት እንዲህ አይነት አለባበስ ይለብሳሉ ብሎ ሲከታተላቸው የነበረ ሰው ነው የነገረ። እና እንዲህ አይነት እድል አለ። እግዚአብሔር ያደለው በዚህ መልክ ሲመጸውት ሰው እያየው እያጨበጨበለት ብራቦ እየተባለ እገሌ ይሄን ያህል አወጣ እየተባለ መሆን የለበትም። በእኛ ቤተክርስቲያን አሁን እየተለመደ የመጣ አይታችሁት ከሆነ እገሌ ይሄን ያህል ብር ሰጥቷል፣ ስለቴን ስለሰማችኝ እመቤቴ ይሄን ያህል ብር ሰጥቻለሁ፣ ወንዶች በጭብጨባ ሴቶች በእልልታ አመስግኑልኝ ይባላል። ያው ብዙ ጊዜ ወንዶች ለጭብጨባ የሚሆን እጅ እንጂ ለእልልታ የሚሆን አንድ እንዳለና ተደርጎም አይወሰድም። እልል ማለትም እኛ እንችላለን፣ ሴቶች ማጨብጨብ የሚችሉበት እጅ አላቸው። የተለመደው እንደዚህ እየተባለ ሲነገር ስለሆነ እንጂ ግን በዋናነት በስውር የሚጸለይ አሁን በስውር ተስለው በስውር የሚፈለገውን ነገር አድርገው ቢሄዱ የበለጠ ተጠቃሚ ይሆናሉ። በውዳሴ ከንቱ አይቀርባቸውም። ግን በአደባባይ ስትሳል ግን በአደባባይ ነው ምጽዋት ስዕለቱን የምትሰጠው። ወእሁ ብጻቴ በህዝብ ፊት በጉባኤ ፊት የተሳልኩትን ስዕለቴን በጉባኤ ፊት እሰጣለሁ የሚል ዳዊት በመዝሙር የተናገረው የዘመረው አለ እና አርአያ የምንሆንበት ሌላው እኛን አብነት አድርጎ ተነሳስቶ ምጽዋት ሰጥቶ ሌላውን የሚረዳበት መንገድ ከሆነ ያን ጊዜ ውዳሴ ከንቱ አይሆንም። ሰዎች እንዲያመሰግኑኝ ብሎ ሳይሆን ሰዎች ተከትለው ይህንን ደግሞ የበለጠ እንዲረዱልኝ ብሎ አስቦ ያደረገው ነው እና በዚያ መንገድ እንዲሆን የሚያስተምር ነው። ፈሪሳውያን ያደርጉት የነበረው ነገር ተነቅፎ ነው። በሰው ዘንድ ሊከበሩ በምኩራብ በመንገድም እንደሚያደርጉ በፊት መለከት አታስነፋ። ጥሩምባ እየተነፋ መለከት እየተነፋ የሚሰጥ ምጽዋት የምጽዋት ስርዓት ነበራቸው። ይህንን ነው የነቀፈው ጌታችን። እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን አሁን ግላዊ ሲያደርገው ማለት ነው። አንተ ግን ምጽዋት ስታደርግ ምጽዋትህ በስውር እንዲሆን ቀኝህ የምትሰራውን ግራህ አትወቅ። በስውር የሚያይ አባትህ በግልጽ ያስረክብሃል። ቀኝና ግራ የተለያየ እውቀት አላቸው ወይ? በእውቀት ደረጃ ቀኝ የምታደርገውን ግራ አትወቅ ነው የሚለው። በእውቀት ደረጃ ምን ማለት ነው? አንተ የምትሰጠውን ምጽዋት ምናልባት በግራ የተመሰለች ሚስት ልታዳክም የምትችል የግራ ጎን ነች አይደል የምትባለው፣ እሷም ልታዳክም ብትችል የሚያመልጥህ ክብር ይኖራል። እንዳያመልጥህ ሚስቴን ላማክራት፣ እሷ ትወቀው፣ እሷ ትፍቀድ እያልክ እዚህ ላይ ማድረግ እየቻልክ የሆነ ነፍስ ማዳን እየቻልክ ማትረፍ እየቻልክ በረሃብ አለንጋ እየተገረፈ ያለውን ሰው መታደግ እየቻልክ ሌላ ምክር ፍለጋ ውሳኔ ፍለጋ አትድከም ነው ባጭሩ። በቃ ሰጥተህ ሰጠሁ ማክበር ማድረግ የምትችለው ማድረግ ትችላለህና። እንግዲህ ምናልባት አሁን ደሞዝ ሁሉ በታወቀበት በዚህ ዘመን አስቸጋሪ የሚሆኑ ነገሮች እንዳሉ ይታወቃል። ለምሳሌ እኔ ደሞዝ ባለቤቴ ታውቀዋለች። ዝም ብዬ አውጥቼ ብሰጥ የተሰጠኸው ልባል እችላለሁ። ማሳመን እንዳለብኝ ይገባኛል። ግን ይሄኛው የሚታወቅ ደሞዝ ብቻ ሳይሆን የማይታወቅም ደሞዝ ይኖረኛል። የትም ቦታ ሄጄ ባስተምር እግዚአብሔር በተለያዩ ሰዎች የሚያደርግልኝ ነገር ይኖራል። ከዛ ብር ይዤ እየመጣው መንገድ ላይ በረሃብ እየተገረፈ እየተሰቃየ ያለ አንድ ሰው ባይ ምስቴ ሳታውቅ እንዴት ሰጠዋለሁ ማለት የለብኝም። ሰጥቼ ደግሞ ይሄንን እኮ ሰጠው ማለት የለብኝም። ማድረግ የምችለውን አድርጌ መሄድ እችላለሁ። ማንም አይጠይቀኝም። የሰራሁት መልካም ስራ ነው።
ስበላ ስጠጣ የምፈልገውን ነገር ሳደርግ ለምን በላህ ለምን ጠጣህ የሚለኝ እንደሌለ ሁሉ ሳበላ ሳጠጣ መልካም ነገር ሳደርግበትም ለምን አደረግክ የሚለኝ የለም። መልካም ነገር የሚከለክልህ የለም። እንዲህ ባለ ሁኔታ መጠቀም ያስፈልጋል ነው። በዋናነት ግን ሰው ይልን ሰው ይስማልን ብሎ ምጽዋት መስጠት ከንቱ የሚያደርግ፣ ዋጋን የሚያሳጣ፣ በውዳሴ ከንቱ የማያልፈውን ዋጋ የሚያስቀር ስለሆነ ደክማችሁ እንዳልደከማችሁ እንዳትሆኑ የሚል ነው። ሚስትህ አትወቅ፣ ልጆችህ አይወቁብህ፣ ቤተሰብህ በግራ የተመሰሉት እነዚህ በሙሉ ናቸው። ግራ ደካማ ነው። የሚያዳክም ሀሳብ ያላቸው ቤተሰቦችም መልካሙን ስራህን በማዳከም ወደኋላ እንዳያስቀሩት ነው። ብዙ ጊዜ ልጅም ሚስትም ምናልባት ባል በደረሰበት ደረጃ የከፍታ እርከን ላይራመዱ ይችላሉ። ደረጃቸው ላይፈቅድላቸው ይችላል። አንዳንድ ጊዜ ደግሞ ሚስት የመጠቀ ደረጃ ላይ ተቀምጣ ባል ደግሞ ምናልባት ሊወርድ ይችላል በልዩ ልዩ ምክንያት። እና ይሄ ነገር በወንድ አንቀጽም ቢነገር መጥቃ ከተገኘች ቤቱን በብስለት የምትመራ ሚስትም ከሆነች እሷም ብትሆን ባሌ ካላወቀ ልጆቼ ካላወቁ እያለች ምክንያት መፍጠር የለባትም። በአግባቡ መስራት መቻል አለባት እንጂ አሁን ቀኝ እጅና ግራ እጅ የተለያየ የሚያውቁት የማያውቁት ተብሎ የሚቀመጥ አንቀጽ ሳይሆን ቤተሰብ በግራ የተመሰለ ልጅ ሚስት መሆኑን ባልም ሊሆን እንደሚችል በወንድ አንቀጽ ሲነገር ደግሞ ለሚስት መሰጠቱን የምንረዳበት ነው። ውጤቱ ምን ይሆናል ወደሚለው ስንመጣ ተሰውረህ ስትመጸውት ተሰውሮ ሳይሆን ተገልጾ የሚያይ እግዚአብሔር ዋጋህን በግልጽ ይሰጥሃልና። እግዚአብሔር ተገልጾ ነው የሚያየን፣ ተሰውሮ ነው እንደሚያየን እግዚአብሔር እኛ ተሰውረን ከምንድን ነው የምንሰወረው? ከእግዚአብሔር ነው ከሰው? ከሰው ተሰውረን ብናደርግ፣ ከሰው ተሰውረን ስናደርግ ተገልጾ እያየን የነበረው እግዚአብሔር ዋጋችንን በግልጽ ኃጥአንም ጻድቃንም መላእክትም አጋንንትም በሚቆሙበት ፊት ለፊት በፍርድ ቀን ዋጋችንን ይሰጣል። ዋጋህን ይሰጣል። መቼም እግዚአብሔር የማያደርገውን አይናገርም። ለእያንዳንዷ ነገር ዋጋ ይከፍልባታል። 5 ሳንቲም ወድቃ አትቀርም በእግዚአብሔር ዘንድ አምነን የምናደርጋት የምንመጸውታት በሙሉ በሚበላ በሚጠጣ ነገር ቀዝቃዛ ጽዋ ውሃ ጭምር ትልቅ ዋጋ ተሰጥቷታል። እና ስለዚህ ምጽዋት በተመለከተ ውዳሴ ከንቱ የማያስቀረው ምጽዋት፣ ሌላ ቤተሰብ የማያዳክመው ቤተሰብም የማያዳክመው ምጽዋት እንዲኖረን ያስተምርበታል። ሌላ ቦታ ላይ ገንዘብህ ብል በሚበላው ነቀዝ በሚያበላሸው እዚሁ ውስጥ ምዕራፉ እዚህ ውስጥ ሆኖ ማለት ነው። ገንዘባችሁን በዚህ ምድር አሰብስቡ፣ ገንዘባችሁን አላ ዝግቡ ለክሙ መዝገበ ዘበሰማያት ኀበ ጻጼ ኢይበልዖ ወቁንቁኔ ኢያማስኖ፣ ብል በማይበላው ነቀዝ በማያበላሸው በሰማያዊ መዝገብ ገንዘባችሁን ሰብስቡ እንጂ እስመ ኀበ ሀሎ መዝገብክሙ ህየ ይሄሉ ልብክሙ፣ ገንዘባችሁ ባለበት ላይ ልባችሁ በዚያ ይኖራልና ብሎ ደግሞ በዚሁ አስተምሯል። የዚህ ክፍል ነው። እዛ ያለውን ወደዚህ ማምጣት እንችላለን። ተያያዥ ነው ሐሳቡ፣ አንቀጸ ምጽዋት ነው። እና ምጽዋት መስጠት ማለት በሰማያዊ ባንክ ቤት ውስጥ ገንዘብ ማስቀመጥ፣ ሌባም መዝረፍ ማይችልበት፣ ነቀዝ ብል ማይበላው፣ አደጋ ማይደርስበት፣ ተፈጥሯዊ ምን በለው ሰው ሰራሽ ምንም ነገር የማያበላሸው ቦታ ላይ ገንዘብ ማስቀመጥ ማለት ነው። ይሄ ሳጥን የትኛው ነው ሲባል፣ ይሄ ባንክ የትኛው ነው ሲባል የነዳያን ሰውነት ነው። ዞሮ አሁን ሰማያዊ ባንክ ቤት በምድር ላይ የታለ ቅርንጫፉ የተከፈተ? በምድር ላይ ሰማያዊ ባንክ ቤት የተከፈተለት ቅርንጫፍ የነዳያን አካል ነው። ላወቀበት ሰው ገንዘብ ማስቀመጫ ማለት የነዳያን አካል ያ ነው መዝገብ እያለ የሚለው ክርስቶስ ማለት። የተቸገረ ሰውነት በሙሉ ለኛ በመንግስተ ሰማያት ብር የምናስቀምጥበት ባንክ ቤታችን ነው ማለት ነው። አያቸው እኛ ሳንረዳው ለምን እግዚአብሔር ገሌ እንዳደረገው ልንል እንችላለን። አላወቅነው። ባንክ ቤት ነው፣ ድሃ አይደለም፣ ሰማያዊ መዝገብ ነው እሱ ከተጠቀምንበት ማለት ነው። ግልጽ ሆኖላችኋል? እየገባችሁ ነው አይደል? ይሄ በጣም ወሳኝ ነገር ነው። አንቀጸ ምጽዋት ይባላል። ስለ ምጽዋት መጽሐፍ ቅዱስ በሰፊው ስለሚናገር ይህንን ርዕስ አድርገን ስናስተምር ዳዊት በመዝሙሩ ብፁዕ ዘይሄሊ ላዕለ ነዳይ ወምስኪን እምዕለት እኪት ያድኅኖ እግዚአብሔር፣ ለድሃ እና ለተቸገረ ሰው የሚያስብ፣ የሚያደርግ እኮ አይደለም። መጀመሪያ ማሰብ ካለ ማድረግ ስለማይከብድ ማለት ነው። የሚያስብ ሰው ንዑድ ክቡር ነው፣ ምስጉን ነው። ምን ይጠቀማል ትሉኝ እንደሆነ እግዚአብሔር እሱንም ከመከራ ቀን ይሰውረዋል።
ሌላውን ሰው ከመከራ ቀን ለመታደግ ተጨንቆ አስቦ አዝኖ የሚያደርገው ጥረት ካለ እርሱንም እግዚአብሔር ከመከራ ቀን ይሰውረዋል፣ ከመከራ ስጋ ከመከራ ነፍስ ያድነዋልና። ዕለት እኪት ያድነው ክፉ ቀን ይላታል። ዕለት እኪት የምትባለዋ ምንድነች መሰላችሁ? በኃጢአት ምንወድቅባት፣ በክህደት ምንወድቅባት፣ በመከራ ስጋ ምንወድቅባት፣ በመከራ ነፍስ ምንወድቅባት፣ በጠቅላላ በስቃይ በጭንቀት ምንወድቅባት ዕለት እኪት እያለ ይላታል። ዕለት እኪት ከዚች ዕለት እኪት ማለት ከመከራ ስጋ፣ ከመከራ ነፍስ፣ ከኃጢአት፣ ከክህደት፣ ከገሃነመ እሳት እግዚአብሔር ይታደገዋል፣ ያድነዋል፣ ይሰውረዋልና ማለት ነው። ዳዊት ይሄንን አስቀምጧል። ሰሎሞን በሌላ አነጋገር ሲገልጸው ከዚህ በፊትም ነግሬያችኋለሁ፣ በጽሁፍም ውስጥ ሁልጊዜ ታነቡት ይሆናል። ተቸግረው ሲጠሩት ጆሮውን የሚደፍን ተቸግሮ ቢጮህ የሚሰማው የለም። በጣም ክብደት ያለው አነጋገር ነው አይደል? እየሰማችሁ ነው። ተቸግረው ሲጠሩት ስለማምላክ ብለው አትለፉኝ ነው ነዳያን የሚሉ ተቸግረው ነው እንደዛ የሚጠሩት። ተቸግረው ሲጠሩት ጆሮውን የሚደፍን ተቸግሮ ቢጮህ የሚሰማው የለም። በጣም ከባድ አነጋገር። ስለዚህ ስትቸገር ሌሎች እንዲደርሱልህ፣ ስትጮህ ሌሎች እንዲሰሙ፣ ጩኸትህን ሰምተው እንዲረዱ እንደምትፈልግ ሁሉ ሌላውም ሲጮህ በጩኸቱ አትጨክን፣ ጩኸቱን አድምጠህ የምትችለውን አድርግለት ነው መልእክቱ የጥበበኛው ሰለሞን ማለት ነው። እና ይህ ሁሉ አንቀጸ ምጽዋት የሚባለው ውስጥ የሚካተት ነው። ክርስቶስ ደግሞ በዚህ መልኩ አስቀምጦልናል። በጥቅል ቋንቋ ምስጢራዊ ነገሩ ምንድን ነው? እግዚአብሔር አጥቶ እኛ አግኝተን፣ እግዚአብሔር ጎድሎበት እኛ ሞልቶልን ነው ወይ ይሄ ምጽዋት የግድ አስፈላጊ የሆነበት ምክንያት ስንል እንደዛ አይደለም። አንደኛው ምክንያት እኛ ሰማያዊ መዝገብ ቤት፣ ሰማያዊ ባንክ ቤት ሆነው እነዚህ ሰዎች እንዲያገለግሉን እነሱም እንዲጠቀሙበት በዚህ እግዚአብሔርን አመስግነው እንደ አልዓዛር ከአብርሃም አጠገብ እንዲቀመጡ በአኮት የተቀበለው ያለውን ነገር በምሬት አይደለም፣ እግዚአብሔርን በመክሰስ በመውቀስ አይደለም። በሆነው ነገር ሁሉ እግዚአብሔርን በማመስገናቸው እንደ አልዓዛር በአብርሃም አጠገብ የሚቀመጡበትን እድል እንዲያገኙ፣ እኛም እንደ አብርሃም እንደዚህ ያሉትን ችግረኞች ረድተን ከአልዓዛር አጠገብ በመንግስተ እግዚአብሔር ደስ እንድንሰኝ ሀብታሙ ድሃውም የሚከብርበት መንገድ የዘረጋው እግዚአብሔር እና አንደኛው ያ ሲሆን፣ ሁለተኛው ግን የኛ ርህራሄ የሚመዘንበት ነው። ርህራሄ በእኛ ርህራሄ እንዲደረግልን እንፈልጋለን። ማንም ሰው እንዲጨከንበት አይፈልግም። በችግሩ ሰዓት ማንም እንዲራራለት ነው የሚፈልገው። ይሄ መቼም የማንኛውም ሰው ፍላጎት ነው። እኛ ርህራሄ እንዲደረግልን እንደምንፈልግ ሁሉ እኛም ለሌላ ርህራሄ ማድረግ አለብን። ርህራሄ ማድረጋችን ደግሞ የሚለካው ከውስጥ በመነጨ ስሜት ማዘን ለሌላ ሰው እጃችንን ስንዘረጋ ነው። ሁልጊዜ ምጽዋት የሚባለው ብር ብቻ ላይሆን ይችላል፣ እውቀትም ሊሆን ይችላል፣ ጉልበትም ሊሆን ይችላል፣ ሐሳብ ሊሆን ይችላል። ያ ሁሉ ምጽዋት ነው። አዝነን ራስን የምናደርገው ነገር ቦታ መርቶ ማሳየት ራሱ የተቸገረ ሰው መሄጃ አጥቶ እንበልና አይነ ስውር ተጨንቆ ነፍሱ ተጨንቃ ካሁን ካሁን ገደል ገባው የሆነ ቦታ ላይ ወደቅኩ እያለ እየተውተረተረ በደመ ነፍስ እየሄደ ብርሃን በሌለበት በጨለማ ተውጦ እየተጓዘ ያን ሰው መርቶ የሚፈልገው ቦታ ላይ ማድረስ ይሄ ምጽዋት ነው። ይሄ ራሱ ማለት እና አንቀጸ ምጽዋት ማለት እነዚህን ሁሉ የምናደርግበት የምንመለከትበት ነው። በእነዚህ ሁሉ ሌሎች ሰዎችም በርህራሄ ፈጣሪያቸውን እንዲመስሉ የምናስተምርበት ነው። ይህች ማለት ትንሿ ምዕራፍ ናት። ስለ ምጽዋት አንድ ራሱ የቻለ መጽሐፍ አለ። ራሱን የቻለ እና በዛ ዙሪያ የምትችሉትን ጨልፋችሁ ማስተማር የአንድ ቀን ትምህርት ይሄ በዛ የአንድ ቀን ትምህርት። ሌላውን ለማስተማር የግድ መናገር ብቻ አይደለም፣ በስራም የተወሰነች ነገር መሞከር ነው። ሌላው እንዲሰጥ እንዲመጸውት አዘን እኛ ሳንሰጥ ሳንመጸውት ጊዜ ቢያልፍብን ከንቱ ይሆናል ማለት ነው። ቄሱ ተናገሩት የተባለው ነገር ብዙ ጊዜ ያው ይወራል፣ ትሰማላችሁ። ያው በአውደ ምሕረት ሁለት ልብስ ያለው አንዱን ለሌለው፣ ሁለት ምግብ ያለው እንደዚሁ አንዱን ለሌለው ያካፍል የሚለውን የመጥምቀ መለኮትን ትምህርት እያስተማሩ ባለቤታቸው ቁጭ ብላ ትሰማለች ይባላል። ሰምታችሁታል ይሄን ታሪክ። ከዛ በኋላ ትሄድና የመምህሩን ልብስ ሁለት ስለነበራቸው አንዱን ጋቢ በእንተ ስማ ለማርያም ስለመብርሃን እያለ ለሚለምነው የኔ ቢጤ አውጥታ ትሰጠዋለች። በኋላ ሲመጡ ልብሳቸው የለም። አንቺ ልብስ የት ሄደ ነው እንዴ? ጠዋት እንዲህ እያሉ ሲያስተምሩ ሰምቼ ድሃ መጥቶ ስለነበረ እሱ ሁለት ልብስ ስላለዎት አንዱን ሰጠሁት፣ አንዱ የሌለው ስለነበረ እንዴ እኔ ስጡ አልኩኝ እንጂ የኔን ስጡ አልኩ፣ ሌላውን ስጡ አልኩ እንጂ እኔ የኔን ስጡ አልኩ እንዴ? እንዴት እንዲህ ታደርጊያለሽ ብለው ተቆጧት እየተባለ ይነገራል። እኛ ብዙ ጊዜ ሀበነዮም እንጂ እንካነዮም የሚባል ነገር ትምህርት አልተማርንም። ማለት ስጠን ብቻ ነው ሁልጊዜ የምንማረው፣ የዕለት እንጀራን ስጠን እንስጥ የሚለው ነገር አልተማርንም። ይሄ ግን እንስጥ ማለት ነው። ይሄ ትምህርት ወደ አቡነ ዘበሰማያት ከመግባታችን በፊት ይሄ ነው የተቀመጠ ማለት ነው። እና መስጠትን መልመድ ነው ጥሩ። መስጠትን የለመደ ሰው በቃ ሁልጊዜ መስጠት ያስደስተዋል። እንደ መስጠት የሚያስደስት ነገር የለም። ከሚቀበል ደግሞ ምን አይነት ሰው ነው ብፁዕ ነው የተባለው? ከሚቀበል ይልቅ የሚሰጥ ብፁዕ ነው። ዳዊት የተናገረውን ጌታችንም በዚህ መልክ ተናግሮታል። ቅዱስ ጳውሎስ በወንጌል ባይጻፍም መንፈስ ቅዱስ ገልጾለት ጌታ ሲያስተምር በቃል ከተናገረው ትውፊታዊ ኃይለ ቃል ውስጥ ይሄንን ደግሞ ጠቅሶ ተናግሯል። ጌታችን ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው ብሏልና በእጆቻችን ሰርተን ድሆችን መርዳት አንርሳ ብሎ አስተምሯል። አንዱ የቅዱስ ጳውሎስ ተግባር የነበረው ሁልጊዜ ድሆች በአንዱ ሀገር ያሉትን አዝመራ ያላቸውን ሰዎች እያስተባበረ በሌላ ሀገር ያሉትን የተቸገሩትን ሰዎች መርዳት፣ በአንዱ ያሉትን ያው የተረጋጋ ሰላም ያሉትን እያስተባበረ ያላቸውን እያስተባበረ የተፈናቀሉትን ክርስቲያኖች በክርስትናቸው ምክንያት የተሰደዱትን ክርስቲያኖች መርዳት አንዱ በጎ አድራጎት ክፍል የቅዱስ ጳውሎስ ዋና ተግባር ነበር፣ መደበኛ ተግባሩ ነበር። እንግዲህ አንድ ካህን ማለት በጎ አድራጎት ክፍልንም የሚያስፋፋ ነው፣ የሚያጠናክር ነው። ራሱም የበጎ አድራጎት አርአያ መሆን የሚገባው ነው። በስውር የሚያደርገውን ግን እንደገና ዋጋ እንዲያገኝበት እንደ አይነት ሃይማኖት በስውር ማድረግ ይኖርበታል። አንቀጸ ምጽዋት ማለት ይሄ ነው። በስፋት እናንተ እግዚአብሔር በሰጣችሁ እድል ሁሉ ተጠቅማችሁ ትተረጉሙታላችሁ፣ ታስተምሩታላችሁ። ብዙ በምጽዋት ዙሪያ እነ ኢሳይያስ የተናገሩት አለ፣ ከነ ውጤቱ ያስቀመጡት በጾም ጊዜ ልታደርገው የሚገባ ብሎ እግዚአብሔር የተናገረውን ያስቀመጡት አለ። ምዕራፍ 58 ትንቢተ ኢሳይያስ ማለት ነው። ያ ራሱ አንድ ምዕራፍ ነው። ምጽዋት በጾም ሲታጀብ ጾምም በምጽዋት ሲደገፍ የሚያመጡት ውጤት ምን አይነት እንደሆነ በግልጽ ቋንቋ ነው እዛ ላይ የተጻፈው። ይህንን አያይዘን እናስተምራለን ማለት ነው። ወደ ሁለተኛው አንቀጽ ስንመጣ አንቀጸ ጸሎት ነው። አንቀጸ ጸሎትም እንደዚሁ እግዚአብሔር የሚመሰገንበት የእግዚአብሔር ሰጭነት የኛ ተቀባይነት በግልጽ የተቀመጠበት ስንጸልይም እንዴት ብለን መጸለይ እንዳለብን ሁሉ አብሮ ተካቶ ትምህርት የተሰጠበት ክፍል ነው አንቀጸ ጾም ጸሎቱ ማለት ነው። ይህ አንቀጸ ጸሎት ምዕራፍ 6 ከቁጥር 5 እስከ 15 የተጻፈው ነው። ስትጸልዩ አትሁኑ ብሎ ያለን ነገር አለ። ሁለት ነገሮችን ነው። እንደ ግብዞች አትሁኑ የሚል አለ። እንደ አሕዛብ ደግሞ አትዘንጉ፣ አብዝቶ በመጸለይ እንደ አሕዛብ ዝንጉዎች እንዳለ። ሁለቱ ጸሎተኞች አይፈለጉም ማለት ነው። የጸሎታቸው መንገድ የተነቀፈ ነው። ግብዞቹ ሰው እንዲያይላቸው አሸንክታብ ይዘው መቁጠሪያ ይዘው ሿ ሿ ሿ እያደረጉ በቃ ይቻሉ መናኝ ለመባል፣ መናኝ ለመምሰል፣ ጸሎተኛ ለመምሰል ሰው በሚሰበሰብበት ትምህርት በሚሰጥበት ቦታ በየአደባባዩ በየማዕዘኑ የሚጸልዩት ግብዞች ተብለዋል። ሰው ይይልን ይስማልን ያወድሰን ብለው የሚጸልዩ ናቸው። ከዚያ መበለታቱ እኔን በጸሎት ያስቡን እያሉ ከያዙት ገንዘብ ከመቀነታቸው እየፈቱ እየሰጧቸው ያልፋሉ። በዚያ በቃ ደስ እያላቸው የሚኖሩ ናቸው። እነዚህም ተነቅፈዋል። አሕዛብ ደግሞ ጮኸው መልሰው አብዝተው በመጸለይ የሚሰሙ ይመስላቸዋል። እግዚአብሔር የጆሮ ችግር የለበትም። እንግዲህ ታያላችሁ እንዴት እንደሚጮህ በአሕዛብ ቤተ ጸሎት የሚጮኸው ጩኸት ታያላችሁ። በጣም የመጨረሻ ጩኸት ነው እዛ ላይ የምትሰሙት። በኤልያስ ዘመን የነበሩ የጣዖት ካህናት ከጠዋቱ 3 ሰዓት ጀምሮ እስከ 6 ሰዓት ድረስ ምን አይነት ጩኸት ሲጮሁ እንደነበረ መጽሐፍ ቅዱስ ይነግረናል። የሚሰማ ጣዖት ስለሌለ ጸሎታቸው አልተሰማም፣ መስዋዕታቸው የሚቀበል አልመጣም። የኤልያስ መሳቂያ መሳለቂያ ሆነዋል። ሰምታችኋል። ያው አንደኛ ነገሥት ምዕራፍ 18ን ማንበብ ነው እንዴት አድርጎ እንደተሳለቀባቸው። አረ ጮክ እያላችሁ ጩሁ ጥሩት። ምናልባት አምላካችሁ ዋዛ ፈዛዛ ወዳጅ ነውና ከልጆች ጋር እየተጫወተ ሊሆን ይችላል። ምናልባትም እኮ ደግሞ እንቅልፍ ይዞት ልብ ብሎ ሄዶ እንደው በጣም ተኝቶ ይሆናል። ጮክ ብላችሁ ጥሩት። ኤልያስ እኮ ነው እንደዛ የሚያፌዝባቸው።
እንቅልፍ ይዞት ሂዶ ይሆናል። ጮክ ብላችሁ ጥሩት፣ ግዴላችሁም ጮክ ብላችሁ ጥሩት እያለ እሱ እያፌዘባቸው ቢጮሁ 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 እያነከሱ ሰውነታቸውን እየቧጨሩ ደማቸውን እያፈሰሱ ቢባል ቢባል የሚሰማ ድምፅ የሚታይ ገጽ የለም። እንደዚህ ሆነው አፍረው የተዋረዱበት ቀን አለ እና የእነሱም ልጆች እስከ ዛሬ ድረስ በዛው መንገድ እየጮሁ ይኖራሉ። ግን የሚሰሙበት መንገድ የለም። እኛ አሁን በማብዛትም አይደለም በጣም በመጮህም አይደለም የምታመጡት ነው ውጤቱ። ሰማያዊ አባታችሁ የሚያስፈልጋችሁን ነገር እናንተም ሳትጠይቁት ያውቃል። እና ስለዚህ ያውቃልና ብለን አንጸልይ? አይ አይደለም፣ አትጸልዩም አልተባልንም። መጸለይማ ጸልዩ ነው የተባልነው። እና ምንድነው እንዴት ነው የምንጸልየው? እሷን ነው አሁን እዚህ ጋር የሚያመጣልን። ስትጸልዩ እንዴት ብለን ስንጸልይ እንዴት ብለን መጸለይ እንዳለብን። አንተ ግን ስትጸልይ አለ ወደ እልፍኝህ ግባ፣ መዝጊያንም ዘግተህ በስውር ላለው አባትህ ጸልይ። ጸሎቱን ጸልይ ብሎናል። ጸሎቱ መቆም የለበትም፣ መጸለይ ያለበት። መስፈርቱ መዝጊያህን ዘግተህ ወደ እልፍኝህ ገብተህ መዝጊያህን ዘግተህ በስውር ላለው አባትህ በስውር ጸልይ። በስውር የሚያይ አባትህ በግልጥ ዋጋህን ያስረክብሃል። አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋል። ስትጸልዩ እንደነርሱ በከንቱ አትድከሙ። ስለዚህ አትምሰሏቸው። ሳትለምኑት ሰማያዊ አባታችሁ የሚያስፈልጋችሁን ያውቃልና። እንግዲህ እናንተ እንዲህ ብላችሁ ጸልዩ ይልና ሁልጊዜ የጸሎት መነሻ፣ የጸሎት መገስገሻ፣ የጸሎት መድረሻ፣ የጸሎት ማዕከል፣ የጸሎት መደምደሚያ እያደረግን የምንጠቀምባት፣ የጸሎት መግቢያም የጸሎት ማዕከልም የጸሎት መደምደሚያም እያደረግን የምንጠቀምባት አባታችን ሆይን እዚህ ላይ ያዛል። በቅዳሴ ጊዜ አንድ ዲያቆን 15 ጊዜ ጸልዩ ብሎ ያዛል። ስንት ጊዜ? ስንት ጊዜ? 15 ጊዜ ጸልዩ ብሎ ሲያዝዝ ምንድነች የምትጸለየው ጸሎት? በህሊና የምትጸለየው ጸሎት የህሊና ጸሎት ምንድናት? አባታችን ሆይ 15 ጊዜ። እንግዲህ 12ቱ የ12ቱ ሐዋርያት ምሳሌ እንደገና አብ ወልድ መንፈስ ቅዱስ ተብሎ ሲጠራ ይሄ ስሙ እያንዳንዱ ፊደል ሲቆጠር 12 ነው። ሶስቱ የስላሴ ምሳሌ ብለው ሊቃውንት መተርጉማን አመስጥረው ይነግሩናል። በዋናነት ግን እዛ ቅዳሴ ላይ ልዩ ትኩረት ተሰጥቷት መነሻም መገስገሻም መድረሻ መሆኗን እንድታዩልኝ ነው እኔ ግን የፈለኩት። ጸሎቷ በጣም ወሳኝ ጸሎት ናት። ምንም ምክንያት አይኖረውም። አንድ ሰው እሷን መጸለይ አልችልም ማለት አይችልም። ረጅም ናት እንዳይል አጭር ናት፣ መያዝ አልችልም እንዳይል መያዝ የምትችል ምንም የምትከብድ አይደለችም። ጊዜ የለኝም ማለት እንዳይችል ጊዜ ለሌለው ሁሉ መሆን የምትችል ናት እና እንዲህ አድርጎ የሰጠን ያው ያስተማረን ጸሎት ናት። በዚች ጸሎት ውስጥ ያልተካተተ ጥያቄ የለም፣ ያልቀረበ ተከሽኖ ያልቀረበ ሐሳብም የለም። በጸሎቷ ውስጥ ዋና ዋና ክፍሎች አሉ። እነዚህ ዋና ዋና ክፍሎች ሶስት በሁለት ከፍለን ብናያቸው ሁለቱ የእግዚአብሔርን ክብር፣ ፈቃድ፣ ስልጣን፣ ሰማያዊውን ጉዳይ ማዕከል ያደረጉ ናቸው። ቀሪዎቹ ደግሞ በምድርም ስንኖር ያው የሚያስፈልጉን ነገሮችን እንዲያሟላልን እግዚአብሔር እንዲረዳን የሚጠይቁ ናቸው። ስናይ እዛ ውስጥ አሁን በአባታችን ሆይ ስትጸልዩ አባታችን ሆይ በሰማይ የምትኖር ብላችሁ ጸልዩ ነው። አምላካችን ሆይ ብንል ምን ነውር አለው? ነቢያት አምላካችን ሆይ እያሉ ጸልየዋል። ከግብርናተ ዲያብሎስ እንዳልወጡ ለማጠየቅ ማለት ነው። ገና ልጅነት አልታደለም። ያን ጊዜ በአዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ የሚለው ገና አልተፋቀም። በባርነት ስር ነበሩ። በሲኦል ውስጥ ናቸው ያሉት። ምንም እንኳ እደ እግዚአብሔር እንደ ድንኳን ሆና ብትጠብቃቸውም እነ አብርሃም ሳይቀሩ እነ ይስሐቅ እነ ያዕቆብ ሳይቀሩ እነ ሙሴ እነ አሮን ሳይቀሩ ይኖሩ የነበሩት በሲኦል ውስጥ ነው። እዛ ሆነው ግን የእግዚአብሔር እጅ ትጠብቃቸው ነበር። የእግዚአብሔር እጅ በየትኛውም ቦታ መጠበቅ ስለምትችል ማለት ነው። የሰሩት መልካም ስራቸው ያበረከቱት ትሩፋታቸው በከንቱ አልቀረም። እዛም ሆኖ አድኗቸዋል። ግን አሁንም እዛው ስለነበረ አምላካችን ሆይ እያሉ ነበር እንጂ አባታችን ሆይ እያሉ አይጠሩም ነበረ። እኛ ግን ከባርነት ተላቀን ከእግዚአብሔር ጋር ተጣብቀን ከጽድቅ ጋር ተዋውቀን ከአምላካችን ጋር ታርቀን የምንኖርበት ዘመን ስለሆነ በዚህ ምክንያት አባታችን ሆይ በሉኝ ብሏል። ይሄ ብልጫ ነው። ይሄ ልዩ ነገር ነው።
የሰጠን የረድኤት መንፈስ ሳይሆን የልጅነት መንፈስ ስለሆነ ማለት ነው። እግዚአብሔርን አባት ብለን የምንጠራበት እድል ነው የተሰጠን። ይሄ በጣም ልዩ ስልጣን ነው። ከዚህ የበለጠ ስልጣንም የለም። የስልጣን መነሻ ሰው ሆኖ መፈጠር ነው። የስልጣን መድረሻ ደግሞ የእግዚአብሔር ልጅ ሆኖ የእግዚአብሔር መንግስት መውረስ ነው። ይሄ የእግዚአብሔር ልጅነት የእግዚአብሔር መንግስት የምንወርስበት መነሻ ነው። መወለድ መጀመሪያ ነው፣ ምንጊዜም መጨረሻ አይደለም። እና በዚህ መሰረት አባታችን ሆይ ካለ በኋላ በየት የምትኖር በሉ ነው ያለው። ለምንድን ነው እንደዛ ያለው? ከምድራዊ አባት ሲለይ ማለት መለየት አለብን። የሚሞት ወላጅ አለ፣ የማይሞት ወላጅ አለ። የሚሞት ወላጅ ያው በስጋ የወለደን ነው። የማይሞት ወላጃችን በነፍስ በመንፈስ የወለደን እግዚአብሔር ነው። የሚሞት ልጆች ይኖሩናል። የማይሞት ልጅ ወልዶ ያየነው ሰው የለም። የማይሞት ልጅ ሆኖ ደግሞ የሚያገለግል እግዚአብሔር አለ። እንግዲህ ልጅም ወላጅም ሆኖ ነው የሚያገለግለው እግዚአብሔር። እና ስንጠራው ግን አባታችን ሆይ ነው የምንለው፣ ልጃችን ሆይ አንልም። እመቤታችን ብቻ ነው እግዚአብሔርን ልጄ ብላ መጥራት የምትችለው። ሌላው ልጄ ብሎ መጥራት እግዚአብሔርን አይችልም፣ አይፈቀድለትም። እመቤታችን በስጋ ወልዳለች፣ ልጄ ብትል ያምርባታል፣ ትክክለኛም ናት። ሌላው ሰው ግን አባታችን ሆይ ብሎ እንዲጠራ አያችሁ ልዩነታችን። እመቤታችንን ከራሱ ተርታ ጎን ለማሰለፍ የሚፈልግ መናፍቅ እንዴት አድርጎ ሊረዳው እንደሚችል አላውቅም። ይሄ ሐሳብ ቀላል ሐሳብ አይደለም፣ ትልቅ ሐሳብ ነው። ሌላው ከምድራዊ አባት ሲለይ ብቻ አይደለም፣ ስለ ልዕልናው እግዚአብሔር በሰማይ ብቻ እንደው እዛው ኩርምት ብሎ የተቀመጠ አይደለም። አንዲት ቦታ ሰማይ ብቻ የወሰነችው ከሆነማ ምን እግዚአብሔር ሆነው? እግዚአብሔር በሰማይም በምድርም የሞላ ብቻም አይደለም። ሰማይና ምድርን እንደ እንቁላል ጥቅልል አድርጎ በመሃል እጁ መያዝ የሚችል፣ በሰማይም ሙሉ ሆኖ በምድርም ሞልቶ ሰማይና ምድር በሌሉበትም ዓለም ውስጥ ያለ፣ ማንም ከዚህ እስከዚህ ሊደርስ ይችላል ብሎ ሊገምተው የማይችል ስፉህ ምሉእ ተብሎ በመላእክት ሁሉ የሚወደስ የሚመሰገን ነው። እና ስለ ልዕልናው ግን በየት የምትኖር ተብሎ ይገለጻል? በሰማይ። ዘበእንተ ዕበይከ ትትመሰል በደመናት፣ በልዕልና ምክንያት። በዚህ እንግዲህ ምጡቅ አንስርት ማለት አሞራዎች የማይደርሱበት ምጡቅ ማለት በጣም የመጠቀ እንደሆነ ለመግለጽ ነው። በሰማይ የምትኖር። ሌላው እንግዲህ ምድራዊ አባት የሚያወርሰው የሚያልፍ ርስት ነው። እግዚአብሔር ግን የሚያወርሰው የማያልፍ ርስት ስለሆነ በዚህ መልኩ በንጽጽር በሰማይ የምትኖር ተብሎ እንዲጠራ አዟል። ወደ ቀጣዩ ስንገባ መጀመሪያ መቼም ሰሚ ሳይኖር ጸሎት አይቀርም። እናንተ እዚህ ሰሚ ስላላችሁ ነው እኔም እዚህ የምናገረው ማለት ነው። በሰማይ የምትኖር እግዚአብሔር ሆይ ስንል አቤት ብሎ መጥቶ ይሰማናል። መስማቱን እናረጋግጣለን። በሃይማኖት ሃይማኖት ማለት ይህች ናት ዋናዋ ወሳኝ ሃይማኖት። ይሰማኛል ፈጣሪ በሰማይም ቢኖር በሰማይ የሚኖርም ቢባል በየትኛውም ቦታ ስለሚገኝ የየትኛውን ፍጥረት ጩኸት መስማት ስለሚችል ጆሮን የሰራ እግዚአብሔር ስለሆነ በየትኛውም ቦታ እንኳን አይደለም በየብስ በምድር ላይ አሳ አንበሪ ሆድ ውስጥ ሆኖ ዮናስ የጸለየውን ጸሎት ሰው ዮናስ የጸለየውን ጸሎት መስማት አይችልም። እንዴት አድርጎ አሳ አንበሪ ሆድ ውስጥ ሆኖ የተጸለየውን ጸሎት እኛ መስማት እንችላለን? አንችልም። እግዚአብሔር ግን ይችላል አይችልም? እዛ ሆኖ ዮናስ የጸለየውን ጸሎት እግዚአብሔር ሰምቷል። ወሰምዓኒ በጽርሐ መቅደሱ ቃልየ ሶበ ተመንደብኩ ጸዋዕክዎ ለእግዚአብሔር፣ በተቸገርኩ ጊዜ በጨነቀኝ በተቸገርኩ ጊዜ እግዚአብሔርን ጠራሁት። በየት? በዛ በከርሰ አንበሪ ውስጥ ሁኜ። ወሰምዓኒ በጽርሐ መቅደሱ ቃል፣ እሱ ደግሞ በመቅደሱ ሆኖ ድምፄን ሰማኝ ብሏል ዮናስ። እንግዲህ እግዚአብሔር ማለት እንደዚህ ነው እና እግዚአብሔርን ሰሚ አድርገን ነው የምንናገረው ማለት ነው። ሰሚ ይዘን በመቅደሱ ስንቆም በየትኛውም ቦታ ሆነን ወደ ሰማይ ስናንጋጥጥ ድምፃችንንም ቀንሰን በለሆሳስ ስንጸልይ የልብንም ጩኸት የሚያደምጥ እግዚአብሔር እንዳለ አምነን ነው ይህን ጸሎት የምናቀርበው። እና በዚህ መሰረት በሰማይ የምትኖር አባታችን ሆይ ካልን በኋላ በሰማይ የምትኖር ብለን እንድንለይ አስተማረን። ስምህ ይቀደስ። መጀመሪያ ምስጋና ነው የሚቀድመው። አየህ፣ ልመና አይደለም የሚቀድመው። ሲጀመርም የተፈጠረው ለልመናም አይደለም። ችግር ከመጣ በኋላ ነው ልመና የቀጠለው። ልመናውም አልተከለከለም። ግን መጀመሪያ አዳም በገነት ውስጥ ሲኖር ማረኝ፣ ይቅር በለኝ፣ ዘንልኝ፣ ራራልኝ፣ ድረስልኝ፣ አድነኝ የሚል ጸሎት አልነበረውም። ጸሎቱ የነበረው ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉ እያሉ መላእክት የሚያመሰግኑት ምስጋና ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ አኮቴት ለአብ አኮቴት ለወልድ አኮቴት ለመንፈስ ቅዱስ እያለ ማመስገን ነበረ። እየተከታተላችሁ ነው። እየደከማችሁ እንዳይመጣ እሰጋለሁ። ምክንያቱም ጠዋት ጀምራችሁ ስትማሩ ስለነበር በደንብ ተከታተሉ። ወሳኝ ነገር ነው። ሁልጊዜ የምንጸልየው ነው። አባታችን ነው። ይሄ አንቀጸ ጸሎት ነው። ሌላ ራሱን የቻለ የሁለት የሶስት ቀን ትምህርት የምታስተምሩበት ማለት ነው። እና አዳም በገነት ውስጥ ሳለ ያመሰግነው የነበረ ምስጋና ነበረ። ለምንድን ነው ሲባል ሲፈጠር ለልመና አይደለም የተፈጠረው እና ለምስጋና ነው የተፈጠረው። ታዲያ ልመና መቼ ነው የተጀመረው ሲባል ከውድቀት በኋላ፣ ከተሳሳተ በኋላ ማረኝ፣ ይቅር በለኝ፣ እዘንልኝ፣ ራራልኝ፣ አድነኝ፣ ታረቀኝ እያለ መለመን ጀመረ። ይህም ሃይማኖት ነው፣ ሃይማኖት ነው። በውስጡ ደግሞ ተስፋ አለ። እንደሚያድነው ይቅር እንደሚለው እንደሚምረው ባያምን ተስፋ ባያደርግ በጭራሽ እንዲህ ብሎ አይጸልይም ነበረ። በዚህም ከዲያብሎስ በልጦ ተገኝቷል አዳም። እንግዲህ መልአካዊ እውቀት ያለው ዲያብሎስ ያው ስጋዊ ተፈጥሮ ባለው በአዳም በዚህ ምክንያት ተበለጠ። በእግዚአብሔር መሐሪነት ላይ ፈጽሞ ተስፋ አልቆረጠም። ሰይጣን እኮ በእግዚአብሔር መሐሪነት ላይ ተስፋ የለውም። እግዚአብሔር ይቅር ባይ እንደሆነ ግን ያውቃል፣ መሐሪ እንደሆነ ያውቃል። ማወቅ ብቻ ነው ግን ተስፋ ማድረግ አልቻለም። ቀቢጸ ተስፋ የመጨረሻው ጥፋት ነው። እንግዲህ ክህደት፣ ቀቢጸ ተስፋ የሚባሉት ነገሮች በጣም እግዚአብሔር የሚያዝንባቸው ትልልቅ ኃጢአቶች የዲያብሎስ ኃጢአቶች ናቸው። እና አዳም ቀቢጸ ተስፋ ላይ አልደረሰም። ቢክድም ተመልሷል። ዲያብሎስ በካደው በዛው በክህደቱ ቀጥሏል። በቀቢጸ ተስፋ ቀጥሏል። በአመፅ ቀጥሏል። ወደኋላ አልተመለሰም። ሰውም በዛ የሚቀጥል ከሆነ የዲያብሎስ ልጅ ነው። ምንም ሌላ ርስት አይኖረውም። ርስቱ የዲያብሎስ ርስት ይሆናል። እና መንግስት ስምህ ይቀደስ በሉ። መጀመሪያ ምስጋና ይቅደም። እንደው ስምህ ይመስገን፣ ስምህ ይቀደስ ስንል አሁን ስሙ ምን ጊዜም ቅዱስ እንደሆነ ይታወቃል። የእግዚአብሔር ስሙም ቅዱስ ነው፣ ባህሪውም ቅዱስ ነው፣ ሁለመናው ቅዱስ ነው። ልዩ፣ ክቡር፣ ንዑድ፣ ምስጉን ማለት ነው። ይሄ የታወቀ ነው። ስመ ወላዲ ስመ ተወላዲ ይለይልን ብለው መተርጉማን ገልጸዋል። ስመ ወላዲ የወላዲ አካል ስሙ አብ ይባላል። የተወላዲ አካል ስሙ ማን ይባላል? የሰራጺ አካል ደግሞ መንፈስ ቅዱስ። ይህንን ለይተን ማወቅ እንድንችል እርዳን ነው። በሌላ መልኩ ወላዲ አካል፣ ተወላዲ አካል፣ ሰራጺ አካል እነዚህንም ለይተን ማወቅ እንድንችል እርዳን በሉ ነው። በሌላ መልኩ ሶስተኛው ትርጓሜ አባቶች ያስቀመጡልን ስሜኒ መሐሪ ወመስተሳሂል ያልከው ስምህ ይጽናል ማለት ስሜ ይቅር ባይ መሐሪ ነው ብለህ ያልከው ይጽናልን ማለት መሐሪነትህን የምንጠቀምበት አድርገን ማለት እንደሆነ በመተርጉማን ተገልጿል። ከዛ በተጨማሪ ቀጥሎ የተቀመጠው አሁንም ከዛ መንግስት ትምጣ ነው አይደለ? ስምህ ይቀደስ ካለ በኋላ መንግስት ትምጣ። የቀደሙት እንግዲህ ሰማያውያኑ ናቸው። ስሙን እየቀደሱ መኖሩም ሰማያዊ ህይወት ነው፣ ሰማያዊ ኑሮ ነው፣ መላካዊ ህይወት፣ መላካዊ ኑሮ ነው። እንደገና መንግስት ትምጣ፣ መንግስት ትምጣ ማለት መንግስተ ሰማያት እግር ኑራት ተሽከርክራ ክንፍ ኑራት በራ ከዛ ወደዚህ ከዚህም ወደዛ የምትመጣ የምትሄድ ሁና አይደለም። መንግስተ ሰማያት እንድትሰጠን ፈቃድህ ይሁንልን በሉ ሲል ነው እንጂ ግልጽ ነው አይደለም? መንግስተ ሰማያት ዋናው ትልቁ ቦታም ያ ነው። ክርስቶስ የሞተልንም ያችን ሊያወርሰን ነው። እዛ ላይ ጦርነት የለም፣ አመጽ የለም፣ ክፋት የለም፣ መጎዳዳት የሚባል ነገር ከነጭራሽ ሐሳቡም የለም። ማመስገን ብቻ፣ እለት እለት አዲስ ደስታ፣ አዲስ ምስጋና፣ ልዩ አዲስ ህይወት በየቀኑ የሚጨመርልህ አዲስ ክብር፣ ሁልጊዜ በታደሰ ህይወት የምትኖርበት በታደሰ ልቡና የምትኖርበት ስለሆነ እሷ ዋናዋ የምታጓጓዋ ሁላችንም የምንጠብቃት ሰማዕታት መስዋዕት የሆኑላት ነቢያት ዋጋ የከፈሉላት ከምንም በላይ የፍጡር ደም ሊመጥናት ስለማይችል የፈጣሪ ደም ለኛ ቤዛነት የፈሰሰላት ወሳኝ ቦታ ናትና መንግስት ትምጣ። እነዚህ ከቀደሙ በኋላ ቀጥሎ ደግሞ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። አሁን ትምጻ መንግስት ከመንግስት ትምጣ የምትለዋል ተጨማሪ ትርጉም መተርጉማን ሲሰጡ ልጅነት ብለውም ተርጉመዋታል። ልጅነት መንግስተ ሰማያት ትሰጠን አንዱ ሆኖ ልጅነት፣ ምክንያቱም መንግስተ ሰማያትም ያለ ልጅነት አትሰጥም። ልጅነት ደግሞ ያለ ሃይማኖት አትሰጥም። እና መንግስቶ ወጽድቆ አንትሙሰ ህሱ መንግስቶ ወጽድቆ ወዝንቱሰ ኩሉ ይትዌሰከክሙ፣ እናንተስ አስቀድማችሁ መንግስቱንና ምኑን ፈልጉ ነው የሚለው? ጽድቁን። መንግስቶ ብሎ እዛ የሚለው ሃይማኖትን፣ ጽድቆ ብሎ ምግባርን፣ መንግስቶ ብሎ ልጅነትን፣ ጽድቆ ብሎ መንግስተ ሰማያትን ይተረጉማል፣ ያስተረጉማል እዛ ላይ። እና ስለዚህ መንግስቱና ጽድቁን ፈልጉ ማለት መንግስተ ሰማያትና በመንግስተ ሰማያት የሚሰጠውን ክብር፣ ሃይማኖትንና ምግባርን። ምክንያቱም መንግስተ ሰማያት የምትወረሰው በሃይማኖትና በምግባር መስፈርትነት ነውና የሚል ትርጓሜ ተሰጥቷል። ስለዚህ መጀመሪያ ስትጸልዩ ሃይማኖትና ምግባር እንዳይለያችሁ ጸልዩ። መጀመሪያ ስትጸልዩ ከልጅነት ክብር እንዳትወጡ ጸልዩ። ከመንግስተ እግዚአብሔር ውጭ እንዳትሆኑ ጸልዩ ነው መጀመሪያ። እነዚህ ከቀደሙ በኋላ ቀጥሎ የሚቀጥሉት ደግሞ በምድርም ያው መኖር የግድ ያስፈልገናል። በሰማይ ለመክበር በምድር መስራት ያስፈልገናል። ምንሰራበት ቦታ ምድር ነው፣ ምንኖርበት ቦታ ሰማይ ነው፣ ይታወቃል። ስለዚህ በሰማይ ያለው ፈቃድህ ማለት በሰማይ መላእክት እንዲያመሰግኑ ፈቃድ እንደሆነ እኛም እንድናመሰግን ፈቃድ ይሁንልን። በሰማይ መላእክት ስምህን ቀድሰው ክብርህን ወርሰው ጸጋህን ለብሰው እንዲኖሩ ፈቃድ እንደሆነ እኛም በምድርም በሰማይም ስምህን ቀድሰን ክብርህን ወርሰን ጸጋህን ለብሰን እንድንኖር ፈቃድህ ይሁንልን። በኋላ ከመላእክት ጋር በመንግስተ ሰማያት ቅዱስ እያልን ስምህን እየቀደስን ያ ምግብ ሁኖን ልብስ ሁኖን እንድንኖር ፈቃድህ እንደሆነ ዛሬም በምድር ላይ ስምህን እየቀደስን ሕይወታችን፣ ልብሳችን፣ ሞገሳችን እሱ ሆኖ እንዲኖር ፈቃድ ይሁንልን የሚል ትርጉም ነው የተሰጠው። አሁንም ይሁንልን። ይሄ ወሳኝ ነገር ነው። ቀዳሚው ጥያቄ ይሄ ይቀርባል። ይሄ መቅደም አለበት። አያችሁ፣ ጥያቄ ራሱ ቅደም ተከተል አለው ማለት ነው። ሰማያዊውን ያስቀድምልናል፣ ምድራዊውን ደግሞ ይከተላል ማለት ነው። ሌላውም አይቀርም ይጨመርላችኋል አይደለም ይለን እዚህ መጀመሪያ እናንተ መንግስቱንና ምኑን ፈልጉ ነው ያለን። ሌላውስ ይጨመርላችኋል። አሁን የሚጨመረው ምንድን ነው የሚለው ደግሞ እዚህ ጋር ይቀጥላል። የሚጨመረው ደግሞ የዕለት እንጀራችንን ስጠን ዛሬ አይደለም የሚለው፣ ሲሳየነ ዘለለ ዕለት፣ የዕለት የዕለት እንጀራችን ዘለለ ትኩስ ትኩስ ማለት ነው። እንደው ይሄ ያደረ የሰነበት አይደለም ይሰጠን፣ የዕለት የዕለት። ይሄ ተሰጠ ማለት ሌላ ምን ትፈልጋለህ? እስክትሞት ድረስ ይሄን ጸሎት መጸለይ ግዴታ ከሆነ እስክትሞት ድረስም እግዚአብሔር የዕለት የዕለት እንጀራ የሚሰጥህ ከሆነ ሌላ ሁሉ ትርፍ ነው ማለት ነው። ትርፉ ነገር አይሰራልህም ላንተ፣ ለሌላው ነው መሆን ያለበት። እና የዕለት የዕለት እንጀራችንን ስጠን። እንጀራ ሲባል እንግዲህ የሚበላው፣ የሚጠጣው፣ የሚለበሰው፣ ለህይወት በህይወት መኖር የሚያስችለው በሙሉ የተጠቃለለበት ነው። ወጥ የሌለው ዳቦ ምናምን ወይም እንጀራ ብለን አንተረጉምም። እንጀራ ከተባለ ሁሉም ወጡንም የሚጎድል ነገር ሳይኖር የሚበላው፣ የሚጠጣው፣ የሚለበሰው በሙሉ እንጀራ ነው። እና የዕለት የዕለት ለእያንዳንዷ ዕለት እግዚአብሔር ይህንን ካደረገ ሌላ ምን ትፈልጋለህ? ለምንድን ነው የዓመት የዓመት ስጠን ብሎ ያላለው? እግዚአብሔር መግቦቱ በዓመት አንድ ጊዜ ወይም በአንድ ጊዜ ለዓመት አይደለም። በቃ የዕለት የዕለት ሲሆን እኛ ዕለት ዕለት ከእግዚአብሔር ጋር እንቆራኛለን። ፍቅሩ አሁን በሚያበላ የሚያጠጣ አካል ለምንድን ነው እናት የምትወደደው? ስለምታበላ ስለምታጠጣ አስባ ወጥታ ወርዳ እሷ ሳትበላ ታበላለች፣ እሷ ሳትጠጣ ቅድሚያ ታጠጣለች፣ ታለብሳለች፣ ታጎርሳለች፣ ትንከባከባለች። የእናትነት ባህሪዋ ስለሚያስገድዳት እግዚአብሔር የባህሪው ተካፋይ ስላደረጋት። ሰው ብቻ አይደለም እኮ እንስሳት፣ ወፎች ታያላችሁ ለቅመው አምጥተው ለጫጩቶቻቸው ትንንሽ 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 ትላትሎችን እየለቀሙ አምጥተው አፋቸው ከፍተው እንዲቀበሏቸው ሲያደርጉ ሲመግቡ በወፍ አቅም አላያችሁ? በቴሌቪዥን አልገጠማችሁ? ይመግባሉ በጣም በሚገርም ሁኔታ። እና ይሄ የእናትነት ባህሪ ከእግዚአብሔር የተካፈለው ስለሆነ ነው። እና የዕለት የዕለት ምግብ ለኛ ብቻ ሳይሆን ለሁሉ ፍጥረት እግዚአብሔር ይሰጣል። ግን ጸሎት ያስፈልገዋል የኛ። እዚህ ላይ ግን ምግብ የተባለው እኛ ስጋ ብቻ አይደለንም። የዕለት ምግብ ስጋ ብቻ አይደለም የተጠየቀው፣ ስጋው ደግሞ የዕለት ምግብ ተብሎ ተጠይቋል። እዚህ የእግዚአብሔር ቃል የነፍስ ምግብ ነው። ሲሲታ ለልብ ቃለ እግዚአብሔር፣ የልብ ምግቧ ሲሲታ ለነፍስ ቃለ እግዚአብሔር፣ የነፍስ ምግቧ የእግዚአብሔር ቃል ነው። ሲሲተ ልብ ቃላቲሁ ለእግዚአብሔር፣ የልብ የአእምሮ የማስተዋል ዋና ምግብ የሚባለው የእግዚአብሔር ቃል ነው።
የሚል በቅዱሳት መጻሕፍት በነቢያት የተጻፈ አለ እና በዛ መሰረት የዕለት ምግብ ሲባል የእግዚአብሔር ቃል ለነፍስ የሚያስፈልጋል። እኛ የሚመገብ ስጋ ብቻ ሳይሆን የምትመገብ ነፍስም አለችን። ስጋችን ከአራቱ ባህሪያት የተውጣጣውን ሲመገብ፣ ነፍሳችን ደግሞ ከእግዚአብሔር የወጣውን ቃል ትመገባለች። ማለት ነባቢነት፣ ለባዊነት፣ ሕያዊነት የእግዚአብሔር ባህሪ ነው አይደለ? ነው አይደለም? የእግዚአብሔር ባህሪ ነው። ነፍስ ከእግዚአብሔር የተገኘች እፍ ብሎ በቀጥታ በአዳም ላይ ያሳደራት ሕያዊት አካል ስለሆነች ሕያው የሚያደርጋትን ነፋስ፣ ውሃ፣ መሬት አይደለም የምትፈልገው እሷ ቃሉን፣ ቅዱስ ቃሉን በምግብነት ትፈልጋለች። በዜማ መልክ የሚቀርበው፣ በትምህርት መልክ የሚቀርበው፣ በምክር መልክ የሚቀርበው፣ በግጥም መልክ የሚቀርበው በጠቅላላ እግዚአብሔር ለሰው ልጆች ያስተላለፈው ትምህርት በሙሉ ለነፍስ ቀለቧ ምግቧ ነው እና የዕለት ምግባችን ሲባል ይሄ ሁሉ የተጠቃለለበት ነው። ከዚያ ቀጥሎ እንግዲህ ሰው ከበላ ደግሞ መመደብ አይቀርም አይደል? ምግብ ተጠይቋል፣ ተሰጠው፣ በላ። በልቶ ጠጥቶ ደግሞ ኃጢአት ሊሰራ ይችላል። ኃጢአት መስረቱ አይቀርም፣ የታወቀ ነገር ነው እና ስለዚህ ምን ይደረግ? ይሄ የማይቀር ጉዳይ ስለሆነ ምን ይደረግ? ምን ይሁን? ይሄ ሰውዬ የበደለ አውቆም ሊሆን ይችላል፣ ሳያውቅም፣ በድፍረትም ሊሆን ይችላል፣ በስህተትም፣ በክፋትም ሊሆን ይችላል፣ በተንኮልም ሊሆን ይችላል፣ በጭፍንነትም ሊሆን ይችላል፣ ምንም ባለማወቅ ማለት ነው። ተነድቶም ሊሆን ይችላል። በራሱ አምርቶ ሐሳቡን አመንጭቶ ኃጢአት ሊሰራ ይችላል። በኋላ ቢጸጸት ያለው እድል ምንድነው ሲባል ያው ይቅርታ መጠየቅ እና በደላችንን ይቅር በለን። ይሄ ግን ቅድመ ሁኔታ ተቀምጦለታል። ቅድመ ሁኔታው እኛ የበደሉንን ይቅር እንደምንል አንተም የበደልንህን በደል ይቅር በለን። ይሄ ቅድመ ሁኔታ እኛ የዕለት ምግብን ለሌሎች እንደምንሰጥ የዕለት ምግባችን ስጠን በሚል አላስቀመጠው። ለምግብ ቅድመ ሁኔታ አላስቀመጠም። ለይቅርታ ግን ቅድመ ሁኔታ አስቀምጧል። ይቅር ለመባል ይቅር ማለት አስፈላጊ ነው እና ይቅርታ ለማግኘት የሚፈልግ ሁሉ ይቅርታ ማድረግ አለበት። ይሄ የግድ የግድ አስፈላጊ ነው። ስለዚህ ይቅርታ የማያደርግ ይቅርታ አይደረግለትም። ለሰው የማይራራ ለሱም የሚራራለት አካል አይመደብም። ይሄ ሕግ ነው፣ የወንጌል ሕግ ነው። በዚህ መሰረት እንድንጠቀም ጸሎቷ ውስጥም ይችን አካተተልንና ይቅር በለን። እንግዲህ ቂም ይዞ ጸሎት መጸለይ አይችልም ማለት ነው። አንድ ሰው ይቅርታ ሳይጠይቅ ይቅርታም ሳያደርግ ይቅር ሳይባባል ከነቂሙ እጸልያለሁ ቢል ይሄ ያግደዋል። የግድ ይቅር መባል ደግሞ አለበት። ይቅር እንዲባል ደግሞ እሱም ይቅርታ ማድረግ አለበት። ወይም ደግሞ ከበደለ ይቅርታ መጠየቅ አለበት። ይሄ ደግሞ ፍቅርን ያሰፍናል፣ ጠብን ያጠፋል፣ ቂምን ያጠፋል፣ ጥላቻን ያጠፋል፣ ፍቅርን ያሰፋል። ያ እንዲሆን ነው እግዚአብሔር እየሰራ የምናገኘው እዚህ ላይ እኛም ስለሚጠቅመን ማለት ነው። መደምደሚያዋ አካባቢ ያለችው ልመና የበደሉንን ከክፉ ሁሉ አድነን አይደለ? ወደ ፈተና አታግባን ከክፉ ሁሉ አድነን። ፈተና የተባለውና ክፉ የተባለው ምንድን ነው? መከራ ስጋ፣ መከራ ነፍስ፣ ክህደት፣ ኃጢአት፣ ገሃነመ እሳት፣ እነዚህ ክፉ ተብለዋል፣ ፈተናም ተብለዋል። እና ወደ ኃጢአት፣ ወደ ክህደት፣ ወደ መከራ ስጋ፣ ወደ መከራ ነፍስ፣ ወደ ስቃይ፣ ወደ ገሃነመ እሳት አታግባን፣ ከክፉ ከነዚህ ሁሉ አድነን እንጂ ሁሉ ነው የምትለው። አላ አድነን ወባልሐነ፣ አላ አድነን ወባልሐነ እምኩሉ እኩይ፣ ከክፉ ሁሉ፣ ከክፉ ሁሉ። በጣም የምትገርም ናት። እዚህ ላይ ሁሉ የምትለዋ ነገር የተቀመጠችው ከክፉ ማለት ከርኩሳን መናፍስት፣ ከእኩያን አጋንንት፣ ከፍትወታት፣ ከእኩያት ኃጣውእ፣ ከክህደት፣ ሰውን ከእግዚአብሔር ከሚነጥሉት ከሕይወት ከሚለዩት ነገሮች ሁሉ አድነን፣ አድነን ወባል አላ አድነን ወባልሐነ፣ ፈጽመህ አድነን፣ በነፍስ በስጋ በሰማይ በምድር አድነን የሚል ነገር ነው ያለው። ይሄ በሕይወት ዘመናችን እንዳይለየን የታዘዘልን ጸሎት ነው፣ የተማርነው ጸሎት ነው። መጀመሪያዋ ምስጋና እንደነበረ መደምደሚያዋ ምስጋና ነው ያለው። ቀጥሎ እስመ ዚአከ መንግስት፣ እስመ ዚአከ ይእቲ መንግስት ኃይል ወስብሐት፣ ይእቲ መንግስት ኃይል ወስብሐት። ሶስት ነገሮች እዚህ ላይ ደግሞ ይቀመጣሉ ማለት ነው። ልመናዎቹ በምድር ላይ የምናቀርባቸው ወሳኝ ወሳኝ ልመናዎች ሶስቱ ሰማያዊውን ጥያቄ የሚጠይቁ ናቸው። ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። ሰማያዊውን ጉዳይ የሚጠይቁ ናቸው። የእግዚአብሔርን ክብር ልዕልና በምድር ላይ ያለውን ሳይሆን በሰማይ ያለውን ለእኛ እግዚአብሔር ያዘጋጀውን የሚጠይቁ ናቸው። ቀጥሎ ያሉት የዕለት እንጀራ ስጠን፣ በደላችንን ይቅር በለን፣ ከክፉ ሁሉ አድነን ደግሞ ምንን የሚገልጹ ናቸው? በምድርም ስንኖር የሚያስፈልጉን ናቸው። ይቅርታ ያስፈልገናል። ከክፉ ሁሉ መዳን ያስፈልገናል። የዕለት እንጀራ ያስፈልገናል። አሁን ደግሞ ሶስቱ መጨረሻ ላይ የምታዩቸው ደግሞ የእግዚአብሔር ሰጭነትና ነሽነት፣ አዳኝነትና ገዳይነት በሙሉ የሚገለጽባቸው፣ ከሃሊነት የሚገለጽባቸው ናቸው ቃላቱ። መንግስት ያንተ ናትና ማድረግ አለማድረግ፣ መንግስት ማለት ማዘዝ፣ መናዘዝ፣ መስጠት፣ መንሳት ነው አይደለ? መንግስትነት እንደዛ ማዳን፣ መግደል መንግስትነት ነው አይደለ? መንግስት አሁን ማዳን፣ መግደል፣ መስጠት፣ መንሳት ያንተ የባህሪ ገንዘብ ነውና ኃይል ማለት ከሃሊነት፣ ሁሉን ቻይነት፣ ማድረግ ብትፈልግ ማድረግ የምትፈልገውን ሁሉ ማድረግ የምትችልበት ከሃሊነት ያንተ ገንዘብ ነውና፣ ወስብሐት ጌትነት፣ ክብር ያንተ ገንዘቦች ናቸውና። አሁን ይሄ ምስጋና ነው ለእግዚአብሔር የሚገባው ማለት ነው። ባለቤትነቱን መግለጽ ማለት ነው። ባለቤትነት፣ የመንግስትነት ባለቤት፣ የስልጣን ባለቤት፣ የመስጠት የመንሳት ባለቤት፣ የማዳን የመግደል ባለቤት፣ ሌላ አካል እንደሌለ ዋናው ባለቤቱ እሱ እንደሆነ የምንገልጽበት ነው። እንደዚህ ባለ ሁኔታ በምስጋና ተጀምራ በምስጋና የምትደመደም እንዲህ አይነት ጸሎት ነች ጌታችን ያስተማረን። በዚህ እንድንጠቀም እግዚአብሔር ይርዳን። በውስጧ ያሉት ነገሮች ሃይማኖት፣ አምስት ወሳኝ ነገሮች አሉ። ሃይማኖት፣ ተስፋ፣ ፍቅር፣ ትህትናና ጸሎት በጣም ወሳኝ ነገሮች ናቸው። እንግዲህ ይቺ ትንሿ ጸሎት፣ አጭር ጸሎት አባታችን ሆይ የያዘቻቸው ነገሮች ናቸው። ሃይማኖት ማለት ያላዩትን እግዚአብሔር አባታችን ሆይ እያሉ መጥራት፣ በዓይን ያላዩትን አባቴ ብሎ መጥራት፣ ይሄ ሃይማኖት ነው። ይሄ ትልቅ ዋጋ የሚያሰጥ ነው። ከእግዚአብሔር ጋር የሚያገናኘን ይሄ ሃይማኖት ነው። ያለ ሃይማኖት እግዚአብሔርን ማስደሰት፣ ከእግዚአብሔር ጋር ፈጽሞ መገናኘት በጭራሽ አይቻልም። ከዚህ በፊትም ነግሬያችኋለሁ። ሰው በሃይማኖት እያደገ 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 መሄድ ይችላል። መጨረሻ ላይ በሃይማኖት እያደገ ሲሄድ ሙት እስከ ማስነሳት መድረስ ይችላል። በተስፋ እያደገ እያደገ ይሄዳል። በተስፋ እያደገ እያደገ ሲሄድ በምድር ላይ አውሮፕላንም ቢኖረው መርከብም ቢኖረው የትኛውም በዓለም ላይ ያለው ስልጣን ቢኖረው እንደ ጉድፍ እንደ ውዳቂ ቅጠል የረገፈ ቅጠል ሆኖ ነው የሚታየው። የሚታየው ሰማያዊው የማይረግፈው አበባ፣ ሰማያዊው ዓለም፣ ሰማያዊ መንግስት ነው። ከዚህ ደረጃ የደረሱ እነ አጼ ካሌብ፣ ኢትዮጵያውያን ነገስታት እና ቅዱስ ላሊበላ ቤተ መንግስታቸውን ጥለው ገዳም ውስጥ ገብተው ብዙ ነገር ሰርተው አልፈዋል ማለት ነው። በተስፋ እያደጉ ሄደው ነው። በፍቅር እያደገ እያደገ ሲሄድ ሰው መጨረሻ ላይ ለጠላቱ ምሕረትን መለመን ደረጃ ላይ ይደርሳል። ቅዱስ እስጢፋኖስ የደረሰበት ሰማያት ተከፍተው ይታዩታል። ለጠላት ምሕረት የሚለምን ከሆነ የሚጋርደው ጠፈር ደፈር አይኖርም። ወደ ላይ ቀና ሲል ሥላሴ በዙፋናቸው ላይ ተቀምጠው ያያል። ወደ ታችም እስከ በርባሮስ ጥልቁ ድረስ ይታየዋል፣ ወለል ብሎ ማለት ነው። የተገጠመለት አይን መንፈሳዊ አይን መንፈስ ቅዱስ ስለሆነ ሌላ ነገር ስላልሆነ ማለት ነው። እና በዚህ እያደገ መሄድ እንዳለ የምናይበት ነው። ተስፋ ያው መንግስት ትምጣ፣ መንግስተ ሰማያትን አንተ አይተናት አናውቅም። የነገረን ክርስቶስ ነው። የሚያውቃት የሰራት ያዘጋጃት ለኛ ክብር እኛንም በእሷ እንድንኖር እንድንጠቀም እንዲህ አድርጎ ያዘጋጃት እሱ ስለሆነ መንግስት ትምጣ፣ ይሄ ተስፋ ነው። ይሄም ራሱ መስፈርት ነው፣ ሰው የሚለካበት መለኪያም ነው። ስለዚህ አንዱ ከምንመዘንባቸው ነገሮች ውስጥ ከሃይማኖት ቀጥሎ ተስፋ ነው። ሶስተኛው ፍቅር ነው። ፍቅር ማለት እዚህ በጸሎት ውስጥ እንዴት ተገለጸ ስትሉ ለነ ለኛ ማለት ለኔ የዕለት እንጀራዬን ስጠኝ አባቴ ሆይ እያለ ግላዊ ነገር አይጠይቅም። የሚጠይቀው ምንድነው ሲባል ማህበራዊ ነው አይደለም? የጋራ አሁን በደላችንን የሁላችንም ይሄንን ጸሎት ያልበደሉ ህፃናትም ያልበደሉ ብቃት ደረጃ የደረሱ ጻድቃንም አንድ ላይ ይጸልዩታል። ሲጸልዩ እንግዲህ ይሄን ጸሎት ቀንሰው አይደለም፣ እኛ አልበደልንም የበደሉትን ይቅር በላቸው ብለው አይደለም። የበደሉት ደግሞ እኛን የበደልነውን ብቻ ወይም የበደልኩትን እኔን ብቻ ይቅር በለኝ እያለው አይደለም እንዲጸልዩ የተደረገው። አንዱ ለአንዱ እንዲጸልይ ተደርጓል። ይሄ ማለት መተሳሰብ በውስጥ እንዲኖር ነው። ክርስትና ዋናው ማዕከሉ ይሄ ስለሆነ ማለት ነው። ሌላ ትህትና ነው። ትህትና ቅዱሳን ከበቁም በኋላ በደላችንን ይቅር በለን እያሉ ይጸልያሉ። ትህትናው ተቆጥሮላቸው እነሱ ባልበደሉት በእነሱ ጸሎት የበደልነው የእኛን ኃጢአት እግዚአብሔር ይደመስሳል፣ ይፍቃል ማለት ነው። ጸሎት ሁለመናው ጸሎት ነው፣ ከላይ እስከታች ምስጋናውም ልመናውም ሰማያዊ ጥያቄው ምድራዊ ጥያቄው በሙሉ ጸሎት ነው። እንግዲህ እንዲህ አይነት ጸሎት በዚህ ምዕራፍ ውስጥ በሚገባ ተሰጥቷል። በዚህ ምክንያት ቤተክርስቲያን በሕይወት ዘመናችን ሁሉ ስንሰማት ይህንን ጸሎት በእያንዳንዱ መስተብቋት የሚባሉ አሉ።
መስተብቁዓት ማለት የምልጃ ጸሎቶች ናቸው። በነዛ ውስጥ በእያንዳንዱ መስተብቁዕ ማለት ነው 9 መስተብቁዓት ሌሊት ላይ በሰዓታት ይጸለያሉ። የምልጃ ጸሎቶች ናቸው። በእያንዳንዱ ውስጥ አንድ አቡነ ዘበሰማያት አለ። በእያንዳንዱ መነሻ የሆነ መድረሻ መገስገሻም ላይ እቺ አቡነ ዘበሰማያት መግባቷ የማይቀር ነው። ተያይዞ እንግዲህ በሰላመ ቅዱስ እመቤታችን የተወደሰችበት ቅዱስ ገብርኤልና ቅድስት ኤልሳቤጥ እመቤታችንን ያወደሱበት ምስጋና ነው። በሉቃስ ወንጌል ምዕራፍ 1 ላይ ያለ ነው። ይችኛዋ አባታችን ሆይ ውዳሴ አምላክ፣ ያቺ በሰላመ ቅዱስ የምትባለው ውዳሴ ማርያም፣ የውዳሴ ማርያም መነሻ፣ ይችኛዋ የውዳሴ አምላክ መነሻ። ዝርዝሩ ደግሞ ቅዳሴውም ሌላውም ተጠቃሎ አንድ ላይ እንግዲህ ውዳሴ አምላክ ሲስፋፋ በቅዳሴ ላይ የምንሰማው ቋንቋ ሊቃውንት እግዚአብሔርን ያመሰገኑበት። እንግዲህ እግዚአብሔር ረድቶን ደግሞ ወደ መላእክት ዓለም ስንሄድ ከዚህ በተለየ ደግሞ ምርጥ ቋንቋ እግዚአብሔር የሚመሰገንበት ጣዕመ ዜማውም ቋንቋውም በትክክል ለእግዚአብሔርነቱ የሚገባ፣ እኛ በደካማ አንደበትም ቢሆን እንዲህ አድርገን ነው ማመስገን የምንችለው። ይሄ ምስጋና አለ፣ ይሄ ልመና አለ። ምስጋናውም ልመናውም ሁለቱም ለእግዚአብሔር የሚቀርቡ መስዋዕቶች ናቸው። የኛ ተስፋ እምነት የሚለካበት አሁን እዚህ ላይ ያሉ የተዘረዘሩ ነገሮች የሚለካበት የእግዚአብሔር ሰጭነት፣ ደግነት፣ ርህሩህነት፣ አባትነት የሚገለጽበት የሚታወቅበት ጸሎት ነው። ሁሉም የሚጸልየው ሁሉም ሊያቀርበው የሚችል ጸሎት ማለት ነው። አበዛውባችሁ መሰለኝ። አንቀጸ ምንድነው ይሄ የሚባለው? አንቀጸ ጸሎት ይባላል። መልካም። አሁን ቀጥሎ የምናየው አንቀጸ ምንድነው? ጾም። አንቀጸ ጾምን ቀጥሎ እናያለን።